ሰላም ውድ አዲስ ፋክት ቤተሰቦች፣ የጥቅምት 7 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኮሮና ምክንያት ከትምህርት የራቁትን የዩኒቨርሲቲ ተማሪዎች ወደ ትምህርት የሚመለሱበትን ቁርጥ ያለ ቀን ይፋ መደረጉን ተከትሎ የተሰጡ ተያያዥ ማሳሰቢያዎችን የምንነግራችሁ ይሆናል። ምክትል ጠቅላይ ሚኒስትር ደመቀ መኮንን የበረሃ አንበጣን በተመለከተ ዛሬ ምን እንዳሉም እንነግራችኋለን። ላለፉት 11 ዓመታት አየር ላይ የቆየው ኢሳት እንዲቋረጥ የተደረገበት ትክክለኛ ምክንያት የጣቢያው ጋዜጠኛ የሆነው ሲያጌና በአጭሩ አስረድቷል። ይህ በእንዲህ እንዳለ ለጣቢያው ቅርበት ያለው ሰው ኢሳት ቢበዛ ተቋርጦ ሊቆይ የሚችልበትን ቀን ጠቅሶ በዚህ ቀን ይመለሳል ሲል እንቅጩን ተናግሯል። በትላንትናው ዕለት ሹመት የተሰጣቸው የባህር ዳር ከተማ ከንቲባ ሾማለሁ ብዬ አልጠበቅኩም ያሉ ሲሆን ሊገጥሙ ይችላሉ ያሏቸውን ፈተናዎችም ሳይሸሽጉ ተናግረዋል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ጠቅላይ ሚኒስትሩን ጨምሮ ሌሎች ባለስልጣናት ሲታሙበት የነበረውን የቤንሻንጉል ጉሙዝ ጥቃት በተመለከተ አስተካክለው በመጥራት ተቃርነዋል። የሰው ልጅ አሰቃቂ እልፈት በተደጋጋሚ እያስተዋሉ የሚያልፍ ጭንቅላት የለንም ሲሉም ተናግረዋል። በዝርዝር እንመለስበታለን። ከወደ ብልጽግና በአንድ ከፍተኛ የክልል ርዕሰ መስተዳደር በኩል ዛሬ የተሰማው በምርጫ ቢወዳደሩ እንደማያሸንፉ እናውቃለን ብለዋል። ለመሆኑ እንዲህ ያሉት የብልጽግና ሰው ማን ናቸው? አያሸንፉም የተባሉት እነማን ናቸው? ምርጫ አያሸንፉም እየተባለስ እንዴት ነው ምርጫ ሊደረግ የታሰበው? ዝርዝር መረጃውን የምንነግራችሁ ይሆናል። ውድ ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በኢትዮጵያ የሚገኙ ሁሉም የመንግስት ዩኒቨርሲቲዎች ከጥቅምት 23 እስከ 30 2013 ዓ.ም የመጀመሪያ ዙር የተማሪዎች ቅበላ እንደሚያደርጉ የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። የሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሳሙኤል ኡርቃቶ እንደገለጹት ዩኒቨርሲቲዎች ኮቪድ-19ን እየተከላከሉ ትምህርትና ስልጠና ለማስቀጠል ዝግጅቶቻቸውን እያጠናቀቁ ይገኛሉ ብለዋል። ሚኒስትሩ ሁሉም ዩኒቨርሲቲዎች ከጥቅምት 23 እስከ 30 2013 ዓ.ም አስፈላጊውን ዝግጅት በማጠናቀቅ የመጀመሪያ ዙር የተማሪዎች ቅበላ እንዲያደርጉም አሳስበዋል። ዶክተር ሳሙኤል በቅርቡ በኮቪድ-19 ፕሮቶኮል መሰረት በተካሄደው የተቋማት ድጋፍና ምልከታ ውጤት በአንዳንድ ተቋማት የታዩ ክፍተቶች በፍጥነት ተሟልተው በግልጽ መርሃ ግብር ለተማሪዎች ቅበላ እንዲደረግም አሳስበዋል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሙሉ ነጋ በበኩላቸው የተቋማቱን የቅድመ ቅበላ ዝግጅት ዳሰሳ ውጤት ባቀረቡበት ገለጻ ኮቪድ-19ን እየተከላከሉ የመማር ማስተማር ስራን ማስቀጠል ጥንቃቄ የሚሻ ጉዳይ መሆኑን ተናግረዋል። በሐዋሳ እየተካሄደ ባለው የተማሪዎች ቅበላ ቅድመ ዝግጅት የማጠቃለያ ምዕራፍ የግምገማ መድረክ ላይ ኮቪድ-19ና የሰላም ጉዳይ አስመልክቶ በተነሱ ስጋቶች ዙሪያ ሰፊ ውይይት መደረጉን ከሚኒስቴር መስሪያ ቤቱ ማህበራዊ ገጽ የተገኘ መረጃ ያሳያል። የበረሃ አንበጣ እያደረሰ ያለውን ውድመት ለመከላከል የሁሉም ርብርብ ያስፈልጋል ተባለም። በኢትዮጵያ የተከሰተውን የበረሃ አንበጣ በሰብሎች ላይ እያደረሰ ያለውን ውድመት ለመከላከል ሁሉም ርብርብ እንዲያደርግ ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳስበዋል። የተፋሰሶች ልማት ከፍተኛ ምክር ቤት ስምንተኛ መደበኛ ጉባኤውን በዛሬው ዕለት በአዲስ አበባ አካሂዷል። የጉባኤው ዋነኛ ትኩረትም የአደጋ ምላሽ አሰጣጥ፣ የጎርፍ አደጋና የእምቦጭ አረምን ማስወገድ ላይ ያተኮረ ነበር። በጉባኤው ላይ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንን እንደገለጹት በኢትዮጵያ የተከሰተው የበረሃ አንበጣ በተለይ በደረሱ ሰብሎች ላይ ከፍተኛ ውድመት እያስከተለ ይገኛል ብለዋል። የአንበጣ መንጋውን ለመከላከል መንግስት የተለያዩ ጥረቶችን ሲያደርግ መቆየቱን ጠቅሰው ኬሚካል የሚረጩ አውሮፕላኖች ከውጭ ሀገር ለማስገባት ጥረት እየተደረገ መሆኑን ገልጸዋል። ሆኖም አንበጣውን በመከላከል ሂደት ሁሉም አካላት የድርሻቸውን እንዲወጡ ጠይቀዋል። በእስካሁኑ ሂደት ማህበረሰቡ አንበጣን ለመከላከል በየአካባቢ ያደረገውን ትግልም አድንቀዋል ሲል ኢዜአ ዘግቧል። ኢሳት በአቅም ችግር መቋረጡ ተሰማም። ኢትዮጵያ ውስጥ አሁን ኢሳት እየታየ አለመሆኑም ታውቋል። ኢሳቶች እንደገለጹት በአቅም ማጣት ምክንያት ከአየር ላይ ወርዷል። ኢሳት ላለፉት 11 ዓመታት ከአሜሪካ ይተላለፍ የነበረ ሲሆን አሁን ግን ከአየር ላይ የወረደው በአቅም ውስንነት ምክንያት እንደሆነ ግን ተገልጿል። ስለ ጉዳዩ ጋዜጠኛ ሲሳይ አጌና ተከታዩም ብሏል። በ2010 ዓ.ም ኢትዮጵያ ውስጥ ለውጥ መምጣቱን ተከትሎ ኢትዮጵያ ውስጥ ነጻነት እንዲመጣ ሲደረግ የነበረው እንቅስቃሴ የመጨረሻው ምዕራፍ ላይ ደርሷል ብለው የሚያምኑ ወገኖች የኢሳት ተልዕኮ እንዳበቃ በማመናቸው ለኢሳት የሚደረገው ድጋፍ ቀንሷል። አሁን ላይ ባለው ሁኔታ ኢሳት አየር ላይ ለመቆየት በቂ አቅም ባለመኖሩ ለመቋረጥ ተገዷል ብሏል። ይህ በእንዲህ እንዳለ ለኢሳት ቅርበት ካላቸው ሰዎች አንዱ የሆነው ናትናኤል መኮንን ኢሳት በቅርብ ቀን ውስጥ ቢበዛ እስከ ማክሰኞ ባለው ቀን ውስጥ ወደ አየር ይመለሳል ሲል አሳውቋል።
በትላንትናው ዕለት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሆነው የተሾሙት ዶክተር ድረስ ሳህሉ ሕዝብን ከማገልገል በላይ ክብር የለም ብለዋል። የሶስተኛ ዲግሪያቸውን በስራ አመራርና ፍልስፍና ቻይና ሀገር ከሚገኝ ዩኒቨርሲቲ በቅርቡ አጠናቀው የመጡት ዶክተር ድረስ ከዚህ ቀደም ካገለገሉባቸው መካከል በአማራ ክልል የምሁራን ተሳትፎና አደረጃጀት ዘርፍ የባህር ዳር ዩኒቨርሲቲ አማካሪ፣ የምዕራብ ጎጃም ዞን ኮሚኒኬሽን መምሪያ ኃላፊ፣ የህዝብ ግንኙነትና የከተማ አደረጃጀት አማካሪና በምዕራብ ጎጃም ዞን ቋሪት ወረዳ ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊነታቸው የተወሰኑት ናቸው። ዶክተር ድረስ ሳህሉ በባህር ዳር ከተማ አስተዳደር በተቀዳሚ ምክትል ከንቲባነታቸው ሲሾሙ ሊያከናውኗቸው ያሰቧቸው እቅዶችና ሌሎች ጉዳዮችን በተመለከተ ከቢቢሲ ጋር ቆይታ አድርገዋል። የፓርቲ አባል እንደሆኑ የጠቀሱት ዶክተር ድረስ ከፓርቲ የተሰጠኝን ተልዕኮ መቀበል የግድ ስለሚል ይህንን የተሰጠኝን ተልዕኮ ተረክቤ ከዚህ በፊት በግንባር ላይ የሰሩ ካሉ አመራሮች ጋር በመመካከር በቀጣይ ባህር ዳር ላይ ሰላም የሰፈነባት የኢንቨስትመንት መዳረሻ እንድትሆን እንደሚሰሩም ተናግረዋል። የድህረ ምረቃ ትምህርታቸውን በቻይና የተከታተሉት ምክትል ከንቲባው በቻይና የተመለከቱትን ኢትዮጵያ ውስጥ ይተገብሩት እንደሆነ ተጠይቀው ምላሽ ሰጥተዋል። ቻይና የደረሰችበት የከተማ ልማትና የእኛ ሀገር ለማወዳደር ልዩነቱ የሰፋ እንደሆነ፣ ነገር ግን አንዳንድ ነገሮች በተለይም የመሰረተ ልማት ማስፋፋት ላይ የዘመናዊና ቀልጣፋ የአሰራር ስርዓት ከመዘርጋትና በሌሎችም ላይ የተሻለ ነገር ማየታቸውን፣ በዚህም አቅም በፈቀደ መጠን አቅማቸው የፈቀደውን አስተዋጽኦ ለማድረግ ጥረት እንደሚያደርጉ ገልጸዋል። በተለይም የወጣቱን የኢኮኖሚ ተጠቃሚነት ለማረጋገጥ ዘርፈ ብዙ የስራ ዕድል መስኮችን በመፍጠር በትኩረት እንደሚሰሩም ተናግረዋል። በሌላ በኩል በተለምዶ የሚታወቁ የከተማ ስራ ለመስራት የሚገዳደሩ ችግሮች እንዳሉ አንስተው እኛንም ትንሽ ይፈትነናል ብለን የምናስበው ከተማ የተለያዩ ፍላጎቶች አሉ ሲሉም ተናግረዋል። ግማሹ ህጋዊ በሆነ መንገድ ከተማ እንዲለማ የመፈለግ፣ ግማሹ ደግሞ በህገ ወጥ ወይም በአቋራጭ መንገድ ተጠቃሚነት ለማረጋገጥ የተቃራኒ ፍላጎቶች የሚሳተፉበት መድረክ ነው ብለዋል። ፖለቲካዊ ፍላጎቱ ብዙና የተለያየ የሆነበትና ሌሎች እንዲሁም ውስብስብ ችግሮች ያሉበት ነው። ስለዚህ እነዚህን ችግሮች አጣጥሞ ለመምራት የሚያስችል ብቁና ቅቡልነት ያለው በስነ ምግባር የታነጸ አመራር የመፍጠር የማሰማራትና ከህብረተሰቡ ጋር አዋህዶ የማሰራት ሂደት ፈታኝ ሊሆን ይችላል በማለትም አክለዋል። እውነት ለመናገር እሾማለሁ ብዬ አልጠበቅኩም ያሉት ዶክተር ድረስ በድርጅታችን አሰራር መሰረት የፖለቲካ ሹመት የሚሰጠው ተነግሮ አይደለም ብለዋል። ነጻ ሆኜ እሰራለሁ ወይ ብለው ያስባሉ ወይ ተብለው ተጠይቀው ምላሽ ሲሰጡም ፈተናዎች እንደሚኖሩ አንስተው ከተማ ላይ ብዙ ፍላጎት ያላቸው ቡድኖች አሉ። ያንን ሁሉ ፍላጎት ለማሟላት ፈታኝ ሊሆን እንደሚችል ጠንቅቄ ያውቃለሁ። ነገር ግን አቅም በፈቀደ መጠን ህሊናዬ የሚገፋኝን ለመስራት ዝግጁ ነኝ ሲሉም ተናግረዋል። በቤንሻንጉል ጉሙዝ ክልል የህግ የበላይነትን ማረጋገጥ ትኩረት ሰጥቶ እንደሚሰራበት ሀገር አቀፍ ምክክር መደረጉን ርዕሰ መስተዳደር ተመስገን ጥሩነህ ተናገሩ። የአማራ ክልል ርዕሰ መስተዳደር ተመስገን ጥሩነህ በማህበራዊ ገጻቸው ላይ ባሰፈሩት መልእክት በቤንሻንጉል ጉሙዝ ክልል መተከል ዞን በተደጋጋሚ ለሚፈጸም ጥቃት ህወሓት አጥፊዎችን በመመልመልና በመደገፍ እንዲሁም በክልሉ የኢንቨስትመንት መሬት ወስደው ሳያለሙ የቀሩ ባለሀብቶች እጃቸው እንዳለበት መረጋገጡን አስታውቀዋል። ከፌዴራል መንግስትና ከክልሉ አስተዳደሮች ጋር በመሆን የፖለቲካና የህግ እርምጃዎች እየተወሰዱ መሆኑን የተናገሩት ርዕሰ መስተዳደሩ ያሉትን ጋሬጣዎች በጽናት ተጋፍጦ ማቃናት የሁላችንም የተቀናጀ ጥረት ይጠይቃል ብለዋል። የሰው ልጅን አሰቃቂ ህልፈት በተደጋጋሚ ያስተዋሉ የሚያልፍ ጭንቅላት የለንም ብለዋል አቶ ተመስገን ጥሩነህ በማህበራዊ ገጻቸው። ለጥቃት ተጋላጭ የሆኑ የህብረተሰብ ክፍሎችን ለመታደግ በህብረተሰብ ተመልምለውና ስልጠና ወስደው በአካባቢው ሚሊሻዎች ተደራጅተው አካባቢውን እንዲጠብቁ እንደሚደረግም አስታውቀዋል። የህዝብ ለህዝብ ግጭት ሳይሆን በአጥፊዎች የሚፈጸም ጥቃት ነው ያሉት ርዕሰ መስተዳደሩ ቀደም ሲል ከቀያቸው ተፈናቅለው የነበሩ ከ20 ሺህ በላይ የህብረተሰብ ክፍሎች መመለሳቸውንም አስታውቀዋል። የህዝባችንን በየትኛውም የአገሪቷ ክፍል በሰላም የመኖር መብት እናረጋግጣለን ያሉት ርዕሰ መስተዳደሩ የተቋቋመው ኮማንድ ፖስት ከቤንሻንጉል ጉሙዝና ከአማራ ክልል ጋር በመሆን ጠንካራ ስራ እየሰራ እንደሚገኝም አስታውቀዋል። የቅርብ ክትትል በማድረግ ማንም በተላላኪነትም ሆነ በውክልና ጦርነት አካባቢውን ለማተራመስ የሚያደርገውን እንቅስቃሴ ለመመከት የክልሉ መንግስት በትኩረት እንደሚሰራም አስታውቀዋል። የትኛውም ህገወጥ እንቅስቃሴ በትዕግስት እንደማይታለፍ ለወዳጅም ለጠላትም አረጋግጣለሁ ነው ያሉትም። ከመስከረም 30 በኋላ ህጋዊ መንግስት የለም የሚሉ አካላት ቀንና ሌሊት ቢጮሁም የኢትዮጵያ ህዝብ ጆሮ ነፍጓቸዋል ሲሉ የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ገለጹ። የሲዳማ ክልል ሁሉም ኢትዮጵያ በሰላም የሚኖርበት ክልል እንዲሆንም እየተሰራ መሆኑን ጠቁመዋል። አቶ ደስታ ከአዲስ ዘመን ጋዜጣ ጋር ባደረጉት ቆይታ እንደገለጹት ከመስከረም 25 ወይም ከመስከረም 30 በኋላ የመንግስት ስልጣን ያበቃል፣ ህጋዊ መንግስት የለም የሚሉ አካላት ቀንና ሌሊት ቢጮሁም የኢትዮጵያ ህዝብ ጆሮ ነፍጓቸዋል። እንዲሁም መንግስት የለም የሚሉ አካላትን የሚያስጠነቅቁ ሰላማዊ ሰልፎች በአዲስ አበባና በውጭ ሀገራት ጭምር ተካሂደዋል ብለዋል። የኢትዮጵያ ሕዝብ ፖለቲከኞች የሚሉትን ብቻ ሳይሆን መሬት ላይ እየተካሄደ ያለውን የሚያውቅና ለዚች ሀገር የሚጠቅም ማን እንደሆነ እየተረዳ ይመስላል ያሉት ርዕሰ መስተዳደሩ፣ በጥፋት ለሚያምኑ ኃይሎችም ስልጣን የሚያዘው በሰላማዊ መንገድ ብቻ መሆኑንና በብጥብጥና በሁከት መንግስት ለመቀየር ለሚፈልጉ ወገኖች የማይቻል መሆኑን በግልጽ ቋንቋ መናገሩንም አብራርተዋል። በሌላ በኩል ደግሞ ህዝቡ ሁከትና ብጥብጥ ሰልችቶኛል የሚል መልእክት ማስተላለፉን የጠቆሙት ርዕሰ መስተዳደሩ፣ አገሪቱ በብጥብጥ መታመስ ከጀመረች 3 ዓመታት እንዳለፉና ከእነዚህ ቀውሶች ከሌቦችና ዘራፊዎች በስተቀር የትኛውም ኢትዮጵያዊ አትራፊ እንዳልነበር ተናግረዋል። በቀውሱና በብጥብጡ በርካታ ነገሮች አጥተናል ያሉት አቶ ደስታ፣ ለውጡ ለሲዳማም በጣም ጠቃሚና በርካታ ችግሮችን የፈታ በመሆኑ ለውጡ እንዳይደናቀፍ ህዝቡ ሊጠብቅ እንደሚገባም አሳስበዋል። አቶ ደስታ አክለውም እንደገለጹት ከዚህ በኋላ ፊታችንን ወደ ልማት መመለስ አለብን። የአባይ ግድብ ማጠናቀቅ፣ የእንጦጦ ፓርክን የመሳሰሉ የቱሪስት መስህቦችን የማስፋፋት፣ ግብርናውን የማዘመን የመሳሰሉ የልማት ስራዎች ላይ ትኩረት ማድረግ የሁሉም ዜጋ ዋነኛ ስራ ሊሆን ይገባል ብለዋል። የሚታዩ የመልካም አስተዳደር እጦቶችን እየተነጋገርን እየፈታን ወደ ልማት ጎዳና ማቅናት አለብን ያሉትም፣ ሁሉም የኢትዮጵያ ህዝብ ተደምሮ ሰላምና እድገት ማረጋገጥ ጊዜ መሆኑን ግን ልብ ልንል ይገባል። በአንድ ሀገር ውስጥ እንደ አንድ ቤተኛ ችግሮችን ወደ ውጭ ሳይወጡ ተነጋግሮ መፍታት ይገባልም ነው ያሉትም። መንግስት ምርጫውን ለማካሄድ የተለያዩ ቅድመ ዝግጅቶች እያደረገ መሆኑን ያስታወሱት ርዕሰ መስተዳደሩ፣ ስለዚህም የዚች ሀገር ፖለቲካ ያገባኛል የሚል አካል ራሱን ለምርጫ ብቁ ማድረግና ከወዲሁም ምርጫው ሰላማዊ እንዲሆን የበኩሉን ጥረት ለማበርከት መዘጋጀት እንዳለበት ተናግረዋል። ከሰላማዊ ሂደት በማፈንገጥ ከመስከረም 25 በኋላ መንግስት የለም በማለት ሁከትና ብጥብጥ ለመዝራት የሚንቀሳቀሱ አካላት በምርጫ ቢወዳደሩ እንደማያሸንፉ እና ተስፋ የቆረጡ በመሆናቸው ምርጫውን ከመጠበቅ ይልቅ በሁከትና በብጥብጥ ወደ ስልጣን ለመምጣት የሚያልሙ አካላት መሆናቸውንም አስረድተዋል። አቶ ደስታ አያይዘውም ከመስከረም 25 በኋላ መንግስት የለም ከሚሉ ወገኖች አንዳንዶቹ ከስልጣን የተወገዱና መልሰው ወደ ስልጣን ለመመለስ የሚሹ ሲሆኑ፣ ሌሎቹ ደግሞ የሽግግር መንግስት ይቋቋም በማለት ስልጣን በአቋራጭ ለመካፈል አልመው የሚሰሩ መሆናቸውን ገልጸዋል። የሲዳማ ህዝብ በኢትዮጵያ አንድነት የሚያምንና ትልቅ አስተዋጽኦ ማድረግ የሚችል ህዝብ ነው ያሉት ርዕሰ መስተዳደሩ፣ አሁን እየተመሰረተ ባለው ክልል የኢትዮጵያ ብሔር ብሔረሰቦች በአንድነት የሚኖሩበትና የሚሰሩበት፣ እንደፈለጉ ተንቀሳቅሰውና ተዝናንተው የሚመለሱበት ክልል ተደርጎ የተደራጀ መሆኑንም አመልክተዋል። ርዕሰ መስተዳደሩ አክለውም የሲዳማ ህዝብ በኢትዮጵያ አንድነት የሚያምንና ስንነጣጠል ትንንሾች እንደምንሆን፣ ስንከባበርና ስንደማመጥ አንድነታችን ትልቅ አቅም እንደሚኖረው የተረዳ ህዝብ በመሆኑ በክልሉ የሚገኙ ብሔር ብሔረሰቦችን በማቀፍ የሀገሪቱ አንድነት የሚያጠናክሩ ስራዎች እየተከናወኑ መሆኑን አስረድተዋል።